በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ቀለሜንጦስ። ተርጓሚ መምህር ገብረ ዮሐንስ ገብረ ማርያም። አሳታሚ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የቅርስ ጥበቃ ቤተ መጻሕፍት ወመዘክር ሙዚየም መምሪያ ዋና ኃላፊ መምህር ሰለሞን ቶሎቻ ድንቁ። ሐምሌ 2009 ዓመተ ምህረት። መግቢያ። በሕይወት መጽሐፍ ስሙ የተጻፈው ቀለሜንጦስ ዘሮም ታላቁ የቤተ ክርስቲያን አባት፣ ፊልጵስዩስ ምዕራፍ 3 ምዕራፍ 4 ከተራ ቁጥር 3። የቤተ ክርስቲያን አባት ለመባል የሚያበቁ ሶስት መስፈርቶች እንዳሉ በዓለም አቀፍ ትምህርተ ቤተ ክርስቲያን ተመዝግቧል። እነዚህም አንደኛ ክህነት፣ ሁለተኛ ኢአማንያንን ወደ አሚና ክርስቶስ ማምጣት፣ ሶስተኛ ላስተምሮ የሚሆኑ መጽሐፍቶችን ጽፎ ለቤተ ክርስቲያን ማበርከት ናቸው። ከላይ እንደገለጽነው ክህነት ስንል ድቁና፣ ቅስና፣ ጵጵስና ተብሎ በሶስት ተከፍሏል። በድቁና የክህነት ደረጃ ብቻ የቤተ ክርስቲያን አባትነትን የተቀዳጁ ብዙዎች አሉ። እንደ ምሳሌ የምንጠቅሰው ቅዱስ ኤፍሬም ሶርያዊን ነው። ቀለሜንጦስ በሚል ስም ብዙዎች ተሰይመዋል። አብዛኞቹ ምንጫቸው ቅዱስ መጽሐፍ የሆኑ ስሞች መነሻቸው ዕብራይስጥ ቢሆንም ትውፊታዊ ታሪክ እንደሚነግረን ግሪከኛ ነው። የግሪክም ቋንቋ የናይና ጽርሐዊ በማለት የሚከፍሉት አሉ። የግሪከኛው ስያሜ ተጽዕኖ በሰባ ሊቃናት ትርጓሜ የመጣ ነው ተብሎ ይታመናል። በስ የሚጨርስ ስም ሁሉ ግሪካዊ ነው። ቀለሜንጦስ የሚለውን ስምንም በዚህ ነው የምንረዳው። ቀለሜንጦስ ዘሮምና ቀለሜንጦስ ዘእስክንድርያ የሚባሉ ሁለት የቤተ ክርስቲያን አባቶች አሉ። ቀለሜንጦስ ዘእስክንድርያ ከአረማዊ ቤተሰብ በ150 ዓመተ ምህረት አካባቢ እንደተወለደ የቤተ ክርስቲያን ታሪክ በዓለም መድረክ ገጽ 70 ላይ ተገልጿል። ቀለሜንጦስ ዘእስክንድርያ ታላቅ ሊቅ ሲሆን የእስክንድርያ ትምህርት ቤትን መርቷል። የግሪክና የሮማዊ ፍልስፍናን በጥልቀት እንደተማረ ይነገርለታል። በቤተ ክርስቲያን ታሪክ ትምህርት ሁለት ቀለሜንጦሶች ቀለሜንጦስ ዘሮም እና ቀለሜንጦስ ዘእስክንድርያ Apostolic Fathers ወይንም ሐዋርያዊ አባቶች ከሚባሉት ይመደባሉ። ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በጻፈው መልእክቱ ቀለሜንጦስ ዘሮምን ጠቅሶታል። ፊልጵስዩስ ምዕራፍ 4 ከተራ ቁጥር 3። ቀለሜንጦስ ዘሮም ከይሁዳዊነት ለመመለሱ የሚጠቁም ምንም መረጃ እንዳልተገኘ በዘመኑ የተነሱ የታሪክ ዘጋቢዎች ገልጸዋል። ነገር ግን በቅዱስ ጳውሎስ መልእክት የተመዘገበውን ፍሬ ነገር መሰረት በማድረግ ጾሚቲያን በተባለው ንጉሥ ቀለሜንጦስ ዘሮም ሰማዕትነት እንደተቀበለ ይገመታል የሚሉ አሉ። ተርቱሊያን በተባለ ሰው ስለ ቀለሜንጦስ ዘሮም በኢንሳይክሎፒዲያ ላይ ተጽፏል። ሌሎችም በርካታ አባቶች እነ ኢራኒዮስ እና ኤጲፋኒዮስ ዘቆጵሮስን ጨምሮ ብዙዎች የቤተ ክርስቲያን ምሁራን ስለ ቀለሜንጦስ ዘሮም ጽፈዋል። በሌላ በኩል ይህ ቀለሜንጦስ ዘሮም ምድቡ ከሐዋርያን አበው Apostolic Father እንደሆነ ሲገለጽ፣ ከፊሉ ደግሞ ከሰብአ አርድእት እንደሆነ የዘገባሉ። በካቶሊክ ኢንሳይክሎፒዲያ መጽሐፍ በሰፊው እንደተገለጸው ቀለሜንጦስ ዘሮም ከቅዱስ ጴጥሮስ ጋር 20 ዓመት ያህል አብሮ እንደኖረ የዚህ መጽሐፍ የመጀመሪያ ምዕራፍ ያስረዳል። በሌላ በኩልም ገድለ ሐዋርያት ወይንም ዜና ሐዋርያት ስለ ቀለሜንጦስ ተመሳሳይ ታሪክ አስቀምጧል። በቅዱስ ጴጥሮስ ትምህርት ካመኑት የአሕዛብ ወገን ቀለሜንጦስ የመጀመሪያ ሰው ሲሆን ወዲያውም የእርሱ ተከታይ ወይንም ደቀ መዝሙር እንደሆነ በዜና ሐዋርያት ተጽፏል። ቅዱስ ቀሌምንጦስ ዘሮም ገና በሕፃንነቱ ብዙ ፈተናን አሳልፏል። ከእናቱ ጋር በመርከብ ሲጓዝ በተነሳው ማዕበል የተሳፈሩባት መርከብ ወደ ወደቡ ስትደርስ በመስጠሟ ከተሳፋሪዎቹ ብዙዎች ሞተዋል። ጥቂቱ ማዕበሉ ገፍቶ ወደ ዳር አውጥቷቸዋል። ሕፃኑ ቀሌምንጦስ ከተረፉት ውስጥ አንዱ ነበረ። እናቱ ወዲያው ሞታ ስለነበረ ብቻውን በባህር ዳርቻ ላይ ሲያለቅስ ቅዱስ ጴጥሮስ አገኘው። ከዚያን ጊዜ ጀምሮ የእርሱ ተከታይ እንዲሆን አድርጎታል። ይህ ታሪክ በዜና ሐዋርያት መጽሐፍት ውስጥ እናገኘዋለን። ከላይ እንደገለጽነው ቀሌምንጦስ ከቅዱስ ጴጥሮስ ጋር ለ20 ዓመት ያህል አብሮ ኖሯል የተባለው ከዚህ የተነሳ ነው። በዚህ መጽሐፍ ስለ ቀሌምንጦስ ታሪክ የምንረዳው አለ።
ጴጥሮስ፣ ዮሐንስ፣ እንድርያስና ከሰባ አርድእቱ ብዙዎች በህብረት ሲንቀሳቀሱ ከላይ እንደገለጽነው ቀለሜንጦስ እናቱ ሞታበት ብቻውን ከባህር ዳር እያለቀሰ ሲያገኙት ያፍ መፍቻው በሆነ በሮማዊ ቋንቋ ወይንም በላቲን ስለነበር የሚነጋገረው በማጣቱ ዋና ችግሩ ነበረ። ነገር ግን ሐዋርያትና አርድእቱ እነ ቅዱስ ጴጥሮስ በሚያውቀው ቋንቋ ሊያነጋግሩት በመቻላቸው ግን የተጋረጠበትን ተደራራቢ ችግር ሊቃለል ቻለ። በራሱ ቀሌሜንጦስ በተሰኘው በዚህ መጽሐፍ እንደተገለጸው አባቱ ቆስጦስ እንደሚባል ተጠቅሷል። ቀሌሜንጦስ የጵጵስና ማዕረግ ተቀብሎ ስሙ በዚህ መጽሐፍ ያልተጠቀሰውን ወንድሙን የዲቁና ማዕረግ እንደሰጠው ያትታል። በዲድስቅልያ አንቀጽ 42 ቁጥር 5 የመጀመሪያው ሮም ጳጳስ በሐዋርያው ቅዱስ ጳውሎስ የተሾመው ኤሌኒዎስ የሚባል ሲሆን ቀሌሜንጦስ ከእርሱ ቀጥሎ ሁለተኛ ጳጳስ እንደሆነ ይገልጻል። መጽሐፈ ሲኖዶስ በአንድ ላይ በብራና ቢጻፍ በጣም ጥቡግና ለማንበብ የማይመች በመሆኑ በሁለት ተከፍሎ ተጽፏል። ይህ መጽሐፍ 72 አንቀጾች በውስጡ ይዟል። ከ72ቱ አንቀጾች ውስጥ 52 ከ12ቱ ሐዋርያት በቀሌሜንጦስ በኩል ለምዕመናን እንደተጻፈ ራሱ መጽሐፈ ሲኖዶስ ያስረዳል። አብጥሊስ የሚባል የሐዋርያት የሥርዓት መጽሐፍ በቀሌሜንጦስ የትምህርት መቅሩብ ሌላው በሐዋርያት ስም የተሰየመው የሲኖዶስ ክፍል ያስረዳል። አብጢሊስ የሚለው ቃል የግሪክ ጽርሕ ሲሆን የግሪክ ወይንም ጽርሕ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዳሴ መግቢያ በማለት ትጠቀምበታለች። በመጀመሪያ በግዕዝ እምቦ ብእሲ ምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወይሰማዐ መጻሕፍተ ቅዱሳተ ወይተአገሰ እስከ ይፈጽሙ ጸሎተ ቅዳሴ ወይተመጠወ እምቁርባን ይሰደድ እምቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር ወአስተሐቀ ቁመተ ቅድመ ንጉሥ ሰማያዊ ንጉሥ ሥጋ ወመንፈሰ ከመዝ መሃሩ ሐዋርያት አብጤልሶሙ። ትርጉሙ ከምዕመናን መካከል ወደ ቤተ ክርስቲያን ከገባ በኋላ በቅዳሴ ጊዜ የሚነበቡት ቅዱሳት መጽሐፍ ካልሰማ፣ የቅዳሴ ጸሎት እስኪፈጸም ካልታገሰ፣ ከቅዱስ ቁርባን ካልተቀበለ ከማህበረ ክርስቲያን ይለይ፣ ሕገ እግዚአብሔርም አፍርሷልና ከሰማያዊ ንጉሥ ፊትም መቆምም አቃሏልና ይላል። ቀደም ሲል የቅዱስ ቁርባን ጸሎት ሰፊ አልነበረም። እስከ ቅዱስ እስጢፋኖስ ሞት ድረስ ጌታ በምሴተ ሐሙስ ከ12ቱ ሐዋርያት ጋር የዘመረው መዝሙር በመዘመር ብቻ በአጭር ምስጢረ ቁርባን ይፈጸም ነበር። በዘመነ ሰማዕታት ለቅዳሴ ጸሎት ተስማሚ የሆነ ጽሑፍ ክርስቲያኖች አገኙ። ይህም ቅዱስ ቀሌሜንጦስ ዘሮም ትራጃን ለተባለው ንጉሥ የጻፈው መልእክት ነበር። ያም በክርስቲያኖች የተገኘ ለቅዳሴ የተመረጠው ጽሑፍ ከዚህ ከቀሌሜንጦስ መልእክት መርጠው የወሰዱት ነው። ቀሌሜንጦስ ግን በወቅቱ ይህንን መጽሐፍ ያዘጋጀው ለቅዳሴ ብሎ አልነበረም። በአጠቃላይ ይህ መጽሐፍ ቀሌሜንጦስ ዘሮም የሐዋርያት የቅዱስ ጴጥሮስ ራእይ ነው። ከኢየሱስ ክርስቶስ ለጴጥሮስ የተነገረው ቅዱስ ጴጥሮስ ለቀሌሜንጦስ ነገረው። ስለዚህ መጽሐፈ ቀሌሜንጦስ ቅዱስ ጴጥሮስ የተነገረውን ቀሌሜንጦስ የጻፈው የእግዚአብሔር ቃል ወይንም ራእይ ነው። ሌላው መጽሐፈ ሲኖዶስ ከያዛቸው 72 ምዕራፎች 52 ምዕራፎቹን ከ12ቱ ሐዋርያት የተነገረው የጻፈው ቅዱስ ቀሌሜንጦስ ዘሮም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍተ ቀሌሜንጦስን ከ80 አሐዱ መጽሐፍ ቅዱስ አንዱ አድርጋ ቅዱስ መጽሐፍ ብላ ትቀበለዋለች። የሐዋርያው የቅዱስ ቀሌሜንጦስ በረከቱ ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።